ዛሬ እንግዲህ ያሰባሰበን ሰላም ባንክ የሚል በጎ ሀሳብ፣ ምናልባት ለእኔ ደግሞ በጣም ለየት ያለ፣ ከዚህ በፊት ያልተለመደ አዲስ ነገር የሚያስተዋውቅ ነገር ነው። ዋነኛው መርሆ ምንድን ነው? እኔ የኔ ሰላም የሚጠበቀው የጎረቤቴ፣ የጓደኛዬ፣ አብሮ የሚሰራ የአብሮ ሰራተኛዬ ወይም ደግሞ በተለያየ አጋጣሚ ለጉዳይም ይሁን ለሌላ ነገር በምንቀሳቀስበት ወቅት በማገኛቸው ሰዎች ሰላም ላይ የተመሰረተ ነው። ስለዚህ የአንተን የባልንጀራዬን ሰላም የምጠብቀው ራሴን ስለምወድ ነው፣ የኔን ሰላም ስለምፈልግ ነው። በጣም ኮንክሪት የሆነው፣ በጣም ገላጭ የሆነው ነገር ምንድን ነው? እኔ ምናልባት የኔን ሰላም መጠበቅ የምችለው በእይታዬ ልክ ነው። ለምሳሌ የሰው ልጅ 120 ዲግሪ በደንብ አካባቢውን ሊቆጣጠር ይችላል። ሌላውን ደግሞ ለመቆጣጠርና ራሱን ለመከላከል፣ protect ለማድረግ የሌሎች ሰዎች እርዳታ ያስፈልጋል። ምክንያቱም አንድ ሰው በደንብ ደህንነቱ ተጠበቀ የሚባለው ሁሉም ከባቢው 360 ዲግሪ ሲጠበቅ ነው። ስለዚህ የሰላም ባንክ ሀሳብ ምንድን ነው? የሰላም ምክንያት እኔ ነኝ። እኔ ነኝ የጓደኛዬን ሰላም የምጠብቀው። የጓደኛዬን ሰላም የምጠብቀው ደግሞ ለእሱ ጽድቅ ልሰራ ፈልጌ ሳይሆን እኔ ራሴ ሰላምን ስለምፈልግ ነው፣ በሰላም መኖር ስለምፈልግ ነው የሚል ሀሳብ ነው። እንግዲህ አሁን ሰዎችም ላይ ጥያቄ የሚፈጥረው ነገር ምንድነው? ባንክ የሚለው ሀሳብ ስለተያያዘ ከሌሎች የ commercial ባንኮች፣ የንግድ ባንኮች ምንድን ነው የሚለየው ነገር የሚለው ነገር ላይ ነው ዋናው ነገር። በነገራችን ላይ ሀገር በቀል አስተሳሰብ ነው። ቅድምም እንደተገለጠው ለምንድን ነው እኛ ራሳችን የወንድማችንን የጎረቤታችንን ሰላም የምንጠብቅ ከሆነ ያንን ለመጠበቅ የሚያስችሉ በጣም ብዝሃ እሴቶች ከአባቶቻችን የተማርነው፣ ከዛኛው ትውልድ የቀሰምነው፣ ከሃይማኖታችን፣ ከባህላችን፣ ከተለያየ ቦታ የቃረምናቸው ግብዓቶች አሉ። እነዛ ሀሳቦችና እነዛ እሴቶች የባንኩ ሀብቶች ናቸው። Dividend ኡ መጨረሻ ላይ የምንከፋፈለው ክፍያ ሰላም ነው። ስለዚህ ይሄ አሁን በ banking ቋንቋ ስታወራው dividend ለሰው ትርፍ ነው አይደለም? ትርፍ የምታገኘውን ትርፍ አጣጥመህ ለመኖር ቅድም እንደተገለጠው ሰላም ያስፈልግሃል። በሰላም ሳትኖር ሀብት ብትበለጽግ፣ ሀብት ቢኖርህ whatever ምንም ትርጉም የለውም። ስለዚህ ምንድነው ይሄ ሀሳብ ትልቁ ነገር ባለአክሲዮኖቹ ሁሉም ድሃውም፣ ሀብታሙም፣ ትንሹም፣ ትልቁም፣ ሴቱም፣ ወንዱም፣ የዚህ ብሔር የዛ ብሔር ሳይል፣ አቅም ያለው አቅም የሌለው ሳይል ሁሉም የባለድርሻ አካላት ናቸው። የሚፈልገው ነገር በጎ ፈቃደኝነት ብቻ ነው። በጎ ፈቃደኝነትህን ማረጋገጥ ያለብህ ደግሞ ራስህን ስለምትወድና በራስህ ሁሉንም ነገር መወጣት ስለማትችል በሰላም መኖር ስላለብህ በዛ ምክንያት ነው። ስለዚህ አስተሳሰቡ እንደዚሁ የሀገር በቀል እሴቶችንም ልትጨምር ትችላለህ። ሌላም ከዛም አልፎ ሰላም እንደምታውቀው ዓለም አቀፋዊ ነው። የሰው ልጅ ባለበት ሁሉ፣ የሰው ልጅ ብቻ አይደለም፣ የሰው ልጅ ከተፈጥሮ ጋር መስተጋብር በሚያደርግበት ነገር ሁሉ፣ ምክንያቱም የእኛ ሰላም የዱር አራዊቶችንም ሰላም ጭምር ማረጋገጥ አለበት። እነሱን ከረበሸ የእኛም። ስለዚህ ሰላም ከዚህ ትነሳለህ። ማቆሚያ ግን ቅድም መስራቾቹ ሲናገሩ እንደነበረው ዓለም አቀፍ ወይም global የሆነ destination